እኔ በጣም ምርር ምርር ብሎኛል። አስቡት እስኪ ህግ ባለበት ሀገር እንደዚህ ተደርጋችሁ ስትደበደቡ ቅጥቅጥ ነው ያደረገኝ። በቃ ምን መሰላችሁ፣ ትላንትና ዝም ብዬ walk እያደረግኩ ምናምን ትንሽ መንገድ ላይ ቺፕስ ልብላ እስኪ ምናምን ብዬ እየበላሁ እየሄድኩ እያለ መጣና ከኋላ ነካ አድርጎኝ ዞር ስል ጥብጥብ በቃ ቅጥቅጥ ነው ያደረገኝ። ሳላስበው እያያችሁልኝ ነው። የምሬ ነው። በጣም ነው የገረመኝ። በዚህን ያክል ደረጃ መጨካከናችን በጣም ነው የሚገርመው። ማነህ ምናምን ብዬ እስኪ አስረዳኝ፣ እሺ ምንድን ነው ችግሩ? ማነህ ምናምን ስለው ምች ነኝ አላለኝም። ምች አስቡት፣ ምች በጠራራ ፀሐይ እና አደራሽ በፀሐይ ላይ ጭራሽ ምንም አይነት ምግብ አትብሉ፣ ዘይት ያለው ነገር አትብሉ። በቃ እሺ፣ ቀልድ ነው። አናገረም ሳቅ እንጂ
ወይ ይሄ ልጅ ይሄ ምን ጉድ ነው እንዲያው።
አያስቅም። እኛም ቤተሰብ ሰሞኑን ያው ቪዲዮ እየለቀቅን ነው፣ ግን እናንተ ጋር እየደረሰ አይደለም። ያ ደግሞ የፍቅር እጥረት ነው። ቻናላችን የፍቅር እጥረት የ like ድርቀት አጋጥሞ መሰነጣጠቅ ጀምሯል። ለዛ ነው እሺ ቪዲዮ እናንተ ጋር እየደረሰ ያለው ነው። ስለዚህ ልክ እንደ ሁልጊዜው የእናንተ support ያስፈልገኛል። ዛሬም እንደተለመደው ቪዲዮ like ማድረጋችሁ እንዳትረሱ። ሁሌም ደግሞ ቪዲዮ like አድርጋችሁ ስለምትጀምሩ እጅግ አድርጌ ነው የማመሰግነው። ፍቅር የምትሰጡኝ ቤተሰቦቼ በቃ እኔ ስለ እናንተ በጌታ ስም።
በጌታ ስም።
የእናንተ ደግሞ ተውት። አንቺ እናንተ አዳዲሶች እንደሆናችሁ እኔና ልባችሁ ያውቃል፣ ልባችሁ ያውቃል። ማውራት አይጠበቅብኝም አይደል እንዴ? ታዲያ ምን እየጠበቃችሁ ነው? ብቸኝነቱን ፈልጋችሁት ነው? ፈልጋችሁታል። የሆነ ነገር ይዘዋችኋል። ስለዚህ ዝም ብላችሁ በእኔ ተማመኑ፣ ቤተሰብ ተቀላቀሉ። ዝም ብላችሁ subscribe አድርጉና ሰማንያችሁን ትፈረማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ወራሽ የሚሆነው ደግሞ ቤተሰብ ብቻ ነው። ስለዚህ subscribe ማድረጋችሁ እንዳትረሱ። ለማንኛውም ወሬ አናብዛ፣ ወደ ቪዲዮ።
ለምን በቃ ተዋቸውና ምን ነው አይነ ምድር ክብሬ ይላል እንዴ ሰፈር በቃ ተዋቸው።
አይነ ምድር ነው። ኧረ እባክህ
ሙዚየም ያስቀምጠው ተው። ለሰገራ ምን እንዲህ ሰገራን ሰብስብ መከራ እናጽዳ መከራ። እንዴት ነሽ?
አንተ ደግሞ ብለህ ብለህ የምድር መሰብሰብ ጀመርክ እንዴ የዞርክ?
ሰላም ነው? አይነ ምድር መሰብሰብ አንቺ ሰው ማቅለል ላይ አይከብድሽም? እንዳንቺ እየዞሩ በየሽማግሌው በየአዛውንቱ በዚህ በጣፋጭ ኪስ እየዞሩ ፈራን ከመለቃቀም ይሻላል። ስራ ነው።
አስተካክያለሁ። ምጠተው ማን
ለ profession ክብር ይኑር። ስንቴ ነው የምነግርህ? ሳቦ ነው የሚባለው። ሰው ፊት ነው ያለው። እዚህ ጋር እንትን አታስነጪ። ምን ይላል? ይኸውልሽ እኔ ስራዬ ልሰራ ነው የመጣሁት። እባክሽ።
እንዴ boss፣ እቺ ልጅ ሰብሊ አይደለች እንዴ?
ሰብሊ እኮ ነች።
የት ነው የማውቃት? ረስቻት።
ይኸውልህ አሁን እሱን ተውና የሽንት ቤታችሁ ሽታ አልተቀየረብህ አይ አይ፣ ክብርና ምስጋና በእውነት ክብርና ምስጋና፣ ረዥም እድሜ ለሼባው በእውነት ስኳሩ አዲስ የጠበሰችው እንዴ።
እንዴ? አንተ ጸድ ሆኗል።
ይኸውልህ የቤተሰቡን ትላለህ የተከራይ ሙሉ ግቢ አመጋገቡን ነው የቀየረው። አታይም? ሮዝመሪ ሮዝመሪ እያለች ሽንት ቤቱ እንዴ መቼስ ታስታውሳለህ አብረን ምን ያህል እንደቆየን እንዴ።
ሸቷል። አንቺ ቆንጆ
ይኸውልህ ያኔ ፈስ ምናምን ያልተደማመጥነው ነገር የለም።
Boss ሚስጥር አታውጣ፣ ሚስጥር
ማ አይደለም ምን ፈሷን ፈስሽን እንግዲህ ታውቂያለሽ። ቁናስ ቁናስ ነበር የሚለው እንግዲህ እናውቀዋለን።
ሙሉ ስታዞረኝ ላይ ታዲያ እርጥብ እየጋበዝከኝ ሽቶ ሽቶ እንድፈሳለህ።
አንቺ እንዴ አንቺ አፍሽን አትክፈቺ፣ አፍሽን አትክፈቺ። ምን ነው የምትለው?
ያንተ ችግር ነው። ይኸውልህ ጠረኑን ተውት በቃ ልታስወራኝ ነበረ። የዶሚናንትና የኤክሶቹ ጉዳይ በቃ ሌላ ታሪክ ውስጥ ገብቷል። ዶሚናንት ይመችህ።
ኦ ሚስቴ ስለሆነች ብቻ ገርፋታለሁ። ምንድን ነው የምትለው?
ኧረ አንተ ሰውዬ በአንደኛው ክፍለ ዘመን እንኳን
ምንድን ነው 21 አይደል 151 ለምን አይሆንም?
እኔ ተናግሬያለሁ፣ አስብበት።
እንዳንተ አይነቱ ሽለጥለጥ ወንድ ነው ወንዱን የሚያሰድበው።
በኋላ ትዳር እንዳታጣ አይመለከተኝም።
እቹት እንዲያውም አይገርምህም? ምን ልትል ነው? አይ ሂድ በቃ ወሬ አታበሽ ነበር።
ምን አገባኝ?
የታባት ነው የቆየኸው?
ወይ ወይ አለሜ አለሜ
የታባት ነው የቆየኸው?
ወይ ኧረ እዚህ እኮ ከጓደኛዬ ጋር እኮ
እኔን እዚህ ገትረኝ የት ነበርክ?
እኔ እኮ ቀበቶ ስታዘጋጅ ለካ ልትገረምበት ፈልገህ ነው። ኧረ ላሽ ከእንደዚህ አይነት ውርደት ይሰውራችሁ። ኤክሶ።
እሺ የመጀመሪያው ጥያቄ ምን አይነት ወንድ ይመችሻል? What's your type?
እኔ የምፈልገው ወንድ ረዘም ብሎ አጠር ያለ ወፈር ብሎ የከሳ አኩርፊ።
Okay፣ በጣም እንትና እሺ እንተዋለን። ስንት ዓመትሽ ነው?
አሁን 19 ዓመቴን 21ኛ ጊዜ እያከበርኩ ነው።
Okay እሺ፣ ምን ላይ ነው የምትሰሪው አሁን? ምንድን ነው profession ሽ? ትምህርት ነው ስራ? ምን ላይ ነሽ?
Well እኔ ማር ነው የምቆርጠው። ማር ቆራጭ ነኝ። ማር ቆራጭ።
ማር ነው ማር ማራታ ነው የምትሰሪው? Okay፣ ንቦች አሉሽ? ንብ ነው የምታረቢው? ማር እንደዛ ነው?
No, ማለቴ ያው
ምን መሰለህ brother፣ ሽንት ቤት ነው የመጣው። ሽንት ቤት መጣጭ ነኝ። ኦ ነው እንዴ?
ማር ቆራጭ።
እንዴት ነው ይህ ስራ ግን ለሴት ልጅ አይከብድም? በጣም challenging እንደሆነ አውቃለሁ። ስራው በጣም ከባድ ነው። ለመናገር በጣም አለ የኢትዮጵያ ሕዝብ አያሳፍርህም። በቃ ልክ ሽንት ቤት ስትገባ በቃ አጣና የሚያክል ነገር ታያለህ። Wow ትላለህ። ማለት መሰረተ ድንጋይ በቃ ማለት ኢትዮጵያ ሕዝብ ምን እየበላ ነው? ማለት በጣም በቃ ስራው ከባድ ነው። ጓደኛዬ ማርቲ ማርቲዬ እኮ በዛ ላይ ሞተች ሽንት ቤት ገብታ ማርቲዬ ማርቲ።
አጠራ የሚያክል ነገር ታያለህ። ኧረ እኔ እንደዚህ አይነት ነገር ያየሁት ግቢ ውስጥ ነው። በቃ ዩኒቨርሲቲ ሄዳችሁ ታውቃላችሁ? የምሬ ነው። ለአንድ ሳምንት ሄደን ነበር ለመፈተን እና ልክ ስገባ በር ላይ ምናምን ሰው አለ ብለህ ነው የምትመለሰው። ግድግድ ነገር ቁጭ አድርገው ብቻ ይመችሽ። ኤክሱ ሮፍናን ፎቶ ሲነሳ እሺ።
እንዴ ሮፍናን!
Yeah, ዶርዜናይ ዶርዜናይ፣ እንዴት ነህ? ሰላም ነህ?
ምን እያረክ ነው?
ለአዲሱ አልበሜ ፎቶ አነሳስ pose እየሞከርኩ ነው። አዲስ እና ታነሽኛለሽ?
አዎ።
ልስተካከል?
አዎ።
እስታይ ይኸው።
Style ቀይር።
ይችን part ብቻ
ሌላ style ቀይር።
ሌላ ሌላ ላድርግ?
አዎ። አዎ።
እሺ።
ሌላ ቀይር።
ድጋሚ ዙር።
ይኸው።
እንዴ ሌላ የለውም እንዴ? ሌላ ቀይር።
አፍሬህ እኮ ነው። ወደ ካሜራ ማየት አፍሬህ ነው።
እንዴ ምንድን ነው ታዲያ? እስረኛ ነህ እንዴ?
አዎ በቃ አፍሬህ ነው። በቃ ቻው።
እዚህ እኮ አይልመድ በቃ የተመታ ጀለስ እንዲህ ብሎ ነው የሚነሳው። በቃ ይችን part ነው የሚያስመታው። ይመችሽ አባቴ። አሞኛል ብለህ ከትምህርት ቤት ስትቀር።
ልይሻ ልይሻ ናንዴ ልይሻ ስለማንገናኝ እስከ መጨረሻ ልይሻ።
አማኑኤል አትነሳም እንዴ? ኧረ ሰዓት ረፈደ።
ወይኔ ራሴ፣ አረው ራሴ ሊፈነዳ ነው። ወይኔ
ተነስ እንጂ የትምህርት ቤት ሰዓት ረፈደ እኮ።
ኧረ እማዬ ዛሬ ይቅርብኝ፣ class አልሄድም። እኔ በጣም አሞኛል። ራሴ ብቲ ወገቤ ብቲ ሆዴ ብቲ በጣም ነው ያመመኝ።
ድሮስ ይህን ስልክ ይዘና ተነስ፣ ስትሄድበት ይለቅሃል።
እኔ አልቻልኩም እማዬ።
ና እሺ ተነስ፣ በቃ ሆስፒታል እንሂድ። ተነስ።
አረ እማ ትንሽ ልተኛበት ይለቀኛል። የምር አሁን ራሱ እየለቀቀኝ ትንሽ ልተኛበት ይለቀኛል። አልሄድም ሆስፒታል።
አይ እንግዲህ አትጨማለቅ። ተነስ አልኳህ እንዴ ተነስ፣ ቶሎ ሆስፒታል እንሂድ። ተነስ፣ ቶሎ ተነስ።
እሺ በቃ እማዬ፣ አሁን እኮ ዝም ብለን የመጣ ነው።
ዝም በልና የሚልን ስማ አሁን።
እሺ የምርመራው ውጤት ደርሷል። በምርመራው ውጤት መሰረት በሰውነቱ ውስጥ HIV እንዳለ አረጋግጠናል።
ምን?
እሱም ስልኩን ያስያዘ እዛው ትምህርት ቤት ብትሄድ ይሻል ነበረ። በቃ ከባድ ነው ማለት አይዞህ
አይዞህ።
እኛ ግራ ይገባን። እሺ።
ሰላም ለአንተ ይሁን ወንድሜ።
ምን ሰላም አለ?
ሰላም እንደሌለ ስላወኩ ነው ወደ አንተ የመጣሁት። ይኸውልህ ራስህን ሰላም ወደ አንተ እንድትመጣ ከፈለግ እኔ ትልቅ ነኝ በለው ራስህ። I am the big one፣ እኔ ትልቅ ነኝ በለው ለራስህ። ምንድን ነው ያልኩህ? አንተ ምንድን ነህ?
እኔ አብርሃም ነኝ።
አይደለም አይደለም፣ no ቆይ እሺ፣ ቆይ ረጋ ብዬ ላስረዳ። ዛሬ ከዛሬ የተሻለ ህይወት ነገ ላይ እኖራለሁ በለ ለራስህ። ምንድን ነው ያልኩህ? ከዛሬ ነገ የተሻለ እኖራለሁ። እስቲ በለው።
ዛሬ ባልቀም ነገ እቅማለሁ።
ትቅማለህ እንዴ?
ትቅማለህ?
እኔስ እሱን አጥቻ እንዴ የመጣሁት። ምንድን ነው መፍትሄው? እሺ እንቃማ የጫት አጥቻ እንዴ ነው?
እንቃማ።
ሌላ ሰው አባ እኔ ትልቅ ነኝ በል ራስህ።
ሌላ ሰው እናነቃቃ። እስቲ አንዴ ድገመው።
ይሄ በ motivational ያበደ ትውልድ ይላል አባቴ። የ motivation ነገር በቃ አይወራ። የምር ትለያላችሁ motivation speaker ኦች፣ በቃ ሌላ ታሪክ። እሺ ማዕድን ነው እመኑኝ።
ላታምነኝ ትችላለህ። ገንዘብ ስታይ እያንዳንዱ ያምናል። ቤቴ ጀርባ ማዕድን ታገኘ ስለው የሚያምነኝ የለም። ኧረ እባክህ ማዕድን ይኸውልህ፣ ለየት የሚያደርገው እንዳምነው ያደረገኝ ምንድን ታውቃለህ? መዓዛው ለየት ያለ ነው።
ጥሩ መዓዛ አለው።
ጥሩ መዓዛ አለው። እና የመጣሁት እኔ ተባብረን ህይወታችንን እንቀይር ፈልቋል።
እኮ በጣም
ይኸውልህ እንዴት መዓዛ እንደዚህ እንትን እንሂድ ነው እንሂድ።
አቤት ግባት፣ አቤት ግባት። አንተ ጤነኛ ነህ?
ከቤቴ ጀርባ ማዕድን ፈለቀ አላልክም እንዴ?
Change አድርጎብኝ ነበር።
የት አለ?
ሽንት ቤታቸው ፈንድቶ።
Change አድርጎ ምንድነው change የሚያደርጉት? ሽንት ቤቱን
ሽንት ቤታችሁ እኮ ነው የፈነዳው እኮ።
ይሄ ይሰራል ግን ይሄ ይሰራል፣ ይሄ ይሰራል።
ኧረ አይሰራም። ይሄ ምን እያየኸው ምን አግማማ ሽንት ቤታችሁ
ህይወት ልቀይር ብዬ እኮ ነው።
የማንን የራስህን ህይወት ቀይር፣ የራስህን ህይወት ቀይር።
የእኛን አይደለም።
የኔ ጥፋት አይደለም።
አንተ የኛ
ማዕድን ፈለቀ ነዳጅ ነው። እሺ በቤታችን ከፈነዳ ነዳጅ ነው ያገኘው ማለት ነው። Wow! እናንተ ማዕድናችን እየተጠቀመ ቤተሰብ እየተጠቀመ ሚኪ ይመች።
የእንጀራ አባቶች ትልቁ ፍራቻ።
አሻንጉሊት ይዤ መጥቻለሁ። ምን ይሰራልኛል ደግሞ ስታስጠላ። ትጫወትበታለህ? ስታየኝ በአሻንጉሊት የምጫወትበት እድሜ ላይ ነኝ? አዎ 6 ዓመት አይደለ? ላጫም። አሁን ስልክህን አምጣ፣ game ልጫወትበት። ሞባይል ካካ ነው። እንካ አሻንጉሊት። ካካ ምን እንደሆነ ታውቃለህ? እናቴን ልበላ ማሰብ ነው። ለቁም ነገር ነው የምፈልጋት። ከዛ ልታስረግዛት እኔም በሌላ ለአጫም ሕፃን ልተካኝ። አረ ግን አልመሸም? አተኛም? እማዬ ይሄ ሰውዬ እናትህን እስከማገባት ድረስ ነው የምንከባከባት። ከዛ አስረግዛትና ምርጫ ስላሌላት አንተን ትታ የኔ ብቻ ትሆናለች እያለኝ ነው። አረ ያልተባልከውን አታወራ። ምንም አላልኩትም ብለሃል። እኔ እንድደሰት የምትፈልግ ከሆነ ሞባይልህን ትሰጠኝ ነበር። እንካ።
እስኪ ይሄን ቪዲዮ ይኸው።
ሰላም ነው የኔ እናት?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። የቲክቶክ ቪዲዮ እየሰራው ነበር። አንድ ጥያቄ ልጠይቅሽ። ከ1 ሚሊዮን አንድ ስንቀንስ ስንት ይሆናል? ከ1 ሚሊዮን አንድ ስንቀንስ ስንት ይሆናል?
9990።
5 ሚሊዮን።
የዱር አራዊቶች ቀበሮና እንስሳን የመሳሰሉት።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
5 ሚሊዮን፣ ከ1 ሚሊዮን አንድ ስንቀንስ 5 ሚሊዮን። የት ነው የምትማሪው እናትዬ? ማለት እንዴት how?
How?
እስጢፎና ቴዲ አፍሮ። የቴዲ አፍሮ
Hello.
ሬሳው ተነሳ።
Hello.
ኧረ አንተ ሰው ተመቷል። ምን አድርጓችሁ ነው? ቆይ ጭራሽ የስጢፎ ዘፈን ያቸው እንደዚህ ሙዚቃ ስትሰሩ ለብዙ አይነት ለዘርፈ ብዙ ጥቅም ሊሆን ይገባል። በቃ አሁን የዚህ ልጅ ሙት ማንሳት ጀምሯል። ኧረ ወይኔ!
ኧረ ወይኔ! ኧረ ወይኔ! አንተ የሰው ወሬ በጣም ብዙበት የለ እንዴ?
እነዚህ ቲክቶከሮች አሉ እንዴ? Couple ኦቹ? አረ ሰላም በላቸው በእናትህ። እንዴት ናችሁ? ሰላም ናችሁ?
በጣም
በጣም መጨረሻ
በቃ ቲክቶክ ውስጥ ማለት ነው አሉ የሚባሉ ቲክቶከሮች አሉ። እናንተን በጣም ነው የምንወዳቸው።
Couple content ከሚሰሩ እናንተ ነው የምትመቹት።
እኛ couple አይደለንም፣ ይቅርታ couple አይደለንም እኛ።
Couple አይደለም። ምንድን ነው እንደዚህ ተጠጋግታችሁ እንዲህ ተጠጋግታችሁ ምን ማለት ነው? Couple
አይ እኛ couple አይደለንም። Couple እንዴ ነገራቸው ቪዲዮ አይደል እንዴ የምትሰሩት?
ምን ይሄ አክቶ መተባበር ነው። Couple አይደላችሁ?
አንተ ነገራቸው ምን ሆነህ ነው?
ያው
Couple አይደለንም። አንተ ምን ሆነህ ነው? ለምን ሰው ፊት እንደዚህ የምትሆነው?
ምን ለምን ያው
እኛ couple ነን? Couple ነን? ትፈልገኛለህ?
አይደለም፣ ይኸውልሽ፣ ይኸውልሽ ሰው ፊት ነገር እንጂ ምንድን ነው?
በቃ አይደለም።
ምን አድርግ ነው የምትይኝ?
በቃ ተረጃ መናገር ፈርቶ ነው። ግን እኮ በጣም የምትገርሙኝ ይሄ ነው። ይሄ ጨዋታችሁ ነው። በቃ social media ላይ እንዲህ ተጠጋግታችሁ couple አይደለንም እኛ best friend ነን። የምራችሁን ነው። የያዝ እንግዲህ።
እኔ እኮ ግርም የሚለኝ ሰው እንዴት የቤት ስራ 0 ከ10 ያመጣል? ፈተና ቢሆን እሺ፣ የቤት ስራ ወደኋላ ገለጥ ገለጥ አድርገህ አንብበህ መስራት አቅቶ ነው ወይስ ገንዘቡን ከዛፍ እየቀነጠስኩ ማመጣው ነው የሚመስልህ? መልስልኝ። እንዴ አባቤ፣ እሱ እኮ ትላንትና ከበደኝ ብዬ አንተ የሰራልኝ የቤት ስራ እኮ ነው። ቢሆንስ
ቢሆንስ ግባና አጥና ደስ ይላል። እርሶ ቢያጠኑ አይሻልም ፋዘርዬ? የምር እርሶ ቢያጠኑ የተሻለ ነው። ከአማኑኤል የወጣው እብድ።
ስልክ አትደውለኝም አንተ።
ምንድን ነው ደግሞ ዘንድሮ የመጣብን? ምንድን ነው ጤነኛ አይደለም እንዴ?
ዶክተር አጋ የደወለ ነው።
Hello።
ሰላም ጤና ይስጥልን።
8 ቁጥር ያለው ታማሚ ወጥቷል?
8 ቁጥር ላይ ያለው ታካሚ ወጥቷል? አዎ አባ 8 ሰዓት ማነው 4 ሰዓት ላይ ወጥቷል።
አይ እኔ ነኝ መውጣትና ለመውጣቴን እርግጠኛ ልሁን ብዬ ነው።
ምን?
እንካ።
Thank you አይባልም እንዴ?
መውጣቴን check ለማድረግ ነው። ኧረ በስመ አብ ህዝቤ በቃ እንደዚህ ጨልሏል። በጣም ደህና ተብለህ ነው እንግዲህ አንተ የተለቀቀዋል። ለነገሩ ከኛ ትሻላለህ። ቤተሰብ እኛም ሳይሞላብን አማኑኤል በጊዜ ቦታ ብንይዝ ምን ይመስላችኋል? እንደ ሀሳብ ቢሮች
ስነሳ ቀስ ብለህ ድምፁን ጨምረው።
ምንድን ነው?
ቀስ እያልክ ጨምረው ድምፁ።
አሃ ይልሾ፣ እስቲ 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 አንዴ ከመቀመጫሽ እስቲ ብድግ።
ኧረ እኔ አልችልም ባሽዬ።
ስንቱን ከመሬት እያነሳሁ አንዴ ተወዛዋዥ ብቁ ዳንሰኛ ያደረኩት። ነይ ነይ ነይ፣ አሁን ተነሽ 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 ተነሽ፣ አልሰማሽም።
አይ ባሻ አባሳክሶ ባሻ።
ዓይነ ሰላመይ ስነ ሰላመይ ኣስከትሎ ስንቴን ኣድረይ ዓይነ ሰላመይ ስነ ሰላመይ።
እኔ አይደለሁም አባዬ። አንተ የውሻ ልጅ፣ መስመሩ ተቃጥሎ ከቆጣሪ መልሶ ነው። ወይኔ በዛሬ ቀን ይቃጠላል።
እዚህ ሰፈር ኤሌክትሪክ የሚሰራ ሰው የለም ባሽዬ?
ወዬ ስራዬ ምን ሆነና? Electrician እኮ ነኝ። ይቺ ገመዷ ቀልጣ እኮ ነው። በእናትሽ ሊሊሾ። ማችለውን ነገር ነክተህ ያለ እድሜ አድርቀህ እንዳታስቀረኝ አባዬ። አንተ ካካ ከቆጣሪ መልሰዋላ። እዚሁ ጥብስ እንዳታርገኝ። አጥፍቼዋለሁ። ይህ መስመሩ short አድርጎ እኮ ነው በእናትሽ። ሁሌ ነው የሚሾርተው አባዬ። ከየት ሰፈር ነው የገዛው ገመዱን? ሌላ ነገር አይደለም። Contact ያደርጋል ገመዱን ነው። በሩን ክፍት አድርጎ የት ሄደው ነው አባዬ?
ሮቢ መጣ።
Hello።
Hello babe።
ስራ ላይ ነኝ፣ በኋላ እደውልልሻለሁ።
አስቸኳይ ነው።
እኮ እሺ፣ አፍጥኝ አፍጥኝ። እሺ፣ ምንድን ነው?
ከዚህ በኋላ ሶስት ሆነን ልንኖር ነው።
እህትሽም አብራ ልንኖር ነው?
አይደለም። ኧረ።
እና እንዴ መብራት የለም? እነ ተሼ ጋላ እንዴ ለይቶ ሄዶ ነው? አባዬ እኮ መቋጠር ጀምሯል። ከቆጣሪ አጥፍቶት ይሆናል እኮ። ቆጣሪውን check ላድርገው እስኪ።
የ3 ወር እርጉዝ ነኝ።
ኧረ እባክሽ ምን?
አበራው በቃ አስገደል።
አይ አባዬ አጥፍቶት ሄዶ ነው።
እዛ እየጨረስክ
ምንድን ነው የሚሸተው? ጎማ ጎም ምንድን ነው? ምንድን ነው አባዬ? አዲስ style ነው ጭፈራ። ኧረ አባዬ ያዝ ያዝ ያዝ። ወይኔ ኤሌክትሪክ ይዞት ነው። ወይኔ ወይኔ።
ባሽዬ ደህና ኖት?
አለሁ አለሁ የእኔ እናት። ኧረ ደህና ነኝ ደህና ነኝ። አጥፍቼዋለሁ አባዬ፣ አይዞህ አይዞህ። አንዴ ይችን እስቲ ያዟት ሁለታችሁም። አንዴ አንዴ። ምንድን ነው? Normal ያዟት አንዴ። ኧረ እኔ አሁን ያዝኩ አባዬ፣ ጠገብ። ያዙት። መጣሁ ሊሊሾ።
ወይኔ።
የሀገር ውስጥ ገመድ ነው ሊሊሾ፣ ምንም አያደርጋቸውም። የእባብ ልጆች ማን ተይዞ ማን
አረ ሮቢ በቃ የምትሰራቸው ቪዲዮዎች እግዚአብሔር ይለያሉ። በቃ በፈጣሪ ብቻህን ሲኒማ ቤት የሆንክ ልጅ ሮቢ ትችላለህ። አባቴ ማርያምን አንደኛ። ሴቶች በ2050
ባል ባል አትለፉኝ። ባል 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 አድርሰናል። እኔን የመሰለች ሙሽራ አግኝተህ ነው ያመሃል። ወይኔ ጉዴ! አንድም ሰው የሚያገባኝ የለም። ወይኔ አባ አግባኝ በእናትህ።
እንደዚህ ጀመራችሁ ለየላችሁ።
ምን ማለት ነው? አግባኝ በእናትህ፣ ባል አጥቼ ነው። ባል ባል ባል።
ኩላሊት ሊበላ።
የምን ኩላሊት ነው? አንተ ያመሃል እንዴ? አይ።
ኩላሊት ፈለጋችሁ? ኩላሊት አለ ልብ ነው የፈለገችው። ገባ? የፍቅር ልብ ነው እንጂ አለ አይደል ልቡ። ኧረ ሊበላ።
እንቅልፌ መጥቷል፣ ግን ልንገራችሁ ማለት ነው። እውነተኛ ታሪክ ነው። ሻሸመኔ አንድ በክራንች የሚሄድ ሰውዬ ነበር ማለት ነው። ከዛ በኋላ እየሄደ እያለ ከሆነ ሰው ጋር ይጣላና በክራንቹ ጥርሱን ይለዋል ማለት ነው። ከዛ ሰውዬው እንዳለ ጥርሱ ይረግፍበታል። ከዛ ያ ጥርሱ የረገፈበት ሰውዬ ሄዶ ፍርድ ቤት ይከሰዋል። ከዛ በኋላ ሲከሰው ክራንቹን አስቀምጦ በዊልቸር ሄደ ማለት ነው። ከዛ በኋላ ፍርድ ቤቱ ለምንድን ነው የመታው ጥርሱን ሲባል አረ እኔ ጥርሱን አልመታሁትም ቂጡን ነው የመታሁት አለ ማለት ነው። ከዛ በኋላ ይሄኛው ሰውዬ ታዲያ እኔ ጉደር ነኝ እንዴ ቂጤን ስመታ ጥርስ የሚረግፈው?
አይ ቃልዬ፣ እንቅልፉ ነው እንቅልፉ ነው፣ የምሬ ነው እንቅልፉ ነው። ብተኝ የተሻለ ነበር። ያው ቅድም እንቅልፍ የመጣው እንዳልሽ ሳትነግሪን ብተኝስ ያን ያክል እኮ መጥፎ አይደለም።
አይዞህ።
እሺ ብሪክቲ።
ሰላም፣ እንዴት ናችሁ?
ሰላም አለ።
ዛሬ የመጣሁት ከቤቴ ልወጣ ሱሪ እየለካው ነበር እና ቅድም በጣም ነው የተቸገርኩት። በቃ ሱሪ በጣም ነው የሚንጠለጠልብኝ፣ በቃ በጣም እና
ልጅቷ አበደች እንዴ ነው? እንዴት ነው? እኛ ልታሳብደን ነው? አረ ብርክቲ፣ ያው ይሄም ያልፋል ብርክቲ፣ ይሄም ያልፋል። እንደሚያልፍ አውቀዋለሁ። እሺ።
ያልፋል። በደንብ እንደሚያልፍ በደንብ ነበር የማውቀው።
ደግሞ ሰሞኑ መነጋገሪያ የነበረው በሰይፉ ሾው ላይ በጣም መነጋገሪያ የነበረው ሀብታሙ ባለ ኩላሊቱ ከሌላ ሴት ጋር ተሞሽሯል። ያው ያርግልን በለው እስኪ ቪዲዮ እና
ውዳላት ውዳላት ወሸባ ውዳላት በጣም ወሸባ።
የምር ደስ ይላል፣ ደስ ይላል። አንደኛ እንኳን ደስ አለ አባ፣ እንኳን ደስ አለ። በአንድ ኩላሊት አሁን ይሄኛውን ብቻ መጠንቀቅ ነው። አንዱ ብቻ አሁን ከዚህ በኋላ መኖር ስለማይችል አንዱ ብቻ ነው መጠንቀቅ፣ አንዱ ብቻ መጠንቀቅ ነው።
ነገርኩ ልጅ ይፈልጋል ብያለሁ አይደለ? ያን ጊዜ ነበረ ማስበውና
እንኳን አደረገልህ። ያጣፍጥላችሁ፣ ያጣፍጥላችሁ። የምር የአብርሃምና የሳራ ያድርግላችሁ። መልካም የጋብቻ ዘመን ነው የሚባለው። እስኪ የእናንተን ሀሳብ ቤተሰብ መርቁት ከታች comment ላይ። ለማንኛውም ምርጦች የዛሬ ቪዲዮ ይመስል ነበር። ትፍታፍ ንቅንቅ ዘና እንዳላችሁበት አልጠራጠርም። በቀጣይ ከዚህ በሚበልጥ ፏፏ ባለ ቪዲዮዎች እንደ ሁልጊዜው እንገናኛለን። እስከዛው ድረስ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። እወዳችኋለሁ። አዲስ ነገር ካለ ደውሉልኝ። Subscribe ማድረጋችሁ እንዳትረሱ። አዳዲሶቹ ቤተሰብ ደግሞ ያው እንደምታውቁት ቻናላችን እንደዚህ አይነት የፍቅር ድርቀት እኛ ቻናል ላይ አይሰራም። ስለዚህ like ማድረጋችሁ እንዳትረሱ። አዲስ ነገር ካለ ደውሉልኝ። ይመቻችሁ።